ይህንን ሀሳብ እያቀረብኩላችሁ እያለሁ በውጭ ሀገር ያላችሁ፣ በተለያዩ ስፍራ ያላችሁ በዶላር ደረጃ ዶላር እኔ 5 ዶላር፣ 10 ዶላር፣ 20 ዶላር፣ 100 ዶላር ከዛ በላይ አደርጋለሁ የምትሉ ከባንክ ጋር connect አድርገን እግዚአብሔር በዛም ሊረዳን ስለሚችል በለብቻ በዶላር ለመርዳት የምትችሉ ሰዎች እና የምትፈልጉ ሰዎች በስልክ connect አድርጋችሁ እኛም ደግሞ መስመሮቹ ለእናንተ እናዘጋጃለን። አምላክ እግዚአብሔር ይባርካችሁ። አብራችሁ ሁኑ። ጌታ ኢየሱስ ቶሎ እና ይህንን ሀሳብ እያቀረብኩላችሁ እያለሁ በውጭ ሀገር ያላችሁ፣ በተለያዩ ስፍራ ያላችሁ በዶላር ደረጃ ዶላር እኔ 5 ዶላር፣ 10 ዶላር፣ 20 ዶላር፣ 100 ዶላር ከዛ በላይ አደርጋለሁ የምትሉ ከባንክ ጋር connect አድርገን እግዚአብሔር በዛም ሊረዳን ስለሚችል በለብቻ በዶላር ለመርዳት የምትችሉ ሰዎች እና የምትፈልጉ ሰዎች በስልክ connect አድርጋችሁ እኛም ደግሞ መስመሮቹ ለእናንተ እናዘጋጃለን። አምላክ እግዚአብሔር ይባርካችሁ። አብራችሁ ሁኑ። ጌታ ኢየሱስ። ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደገና ደግሞ ወደ እናንተ ፊት መጥቻለሁ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ስሜ እዚህ profile ኡ ላይ እንደምትመለከቱ ነቢይ ኤርሚያስ ናኤቶ የሐዋርያ ተልእኮ የወንጌል አገልግሎት ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝና ከዚህ በፊት ብዙ ሀሳቦችን እያስቀመጥኩኝ ያገኛችሁም ቢሆን ያላገኛችሁም ዛሬም ደግሞ በእናንተ ፊት ለመልካሙ ለእግዚአብሔር መንግስት ስራ በእናንተ ፊት ቀርባለሁ ማለት ነው። የእግዚአብሔር ቃል እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 1 ለቅዱሳን ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያን እንደደነገግሁት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ብሎ ያስቀምጣል። ጳውሎስ በክፍሎቹ ስትመለከቱ የሰራቸው ስራዎች ዛሬ በተለይ ለእኔ በጣም ሞዴል እና ምሳሌ የሆነ ምልክቶች ናቸው። እኔ በብዙ አይነት ጎዳና በኢትዮጵያ ክልሎች በተለያዩ ስፍራ ከዚህ በፊትም እንደነገርኳቸው በተለያዩ ስፍራ ወንጌልን አገልግዬ አውቀዋለሁ። ነገር ግን ዛሬ እግዚአብሔር እያሳደገ ወደ ከፍታ ወደ ተሻለ እያደረሰ ሲሄድ የቅዱሳን ድጋፍ የሚያስፈልግበት ጊዜ ላይ ደርሼ ወደ እናንተ ፊት ይህንን ምልክትን አስተላልፋለሁና የቀና ልብ ያለው አምላካዊ እግዚአብሔራዊ ሀሳብ የሚያስብ ሰው፣ ሌላኛው ነገር ከፍሎ በዚህ በዚህ ብሎ ከፍሎ የማያይ ሰው፣ እኔ የሚሰራ የእግዚአብሔር መንግስት የሚሰራ ሰው ይህንን ምልክት ለሱ ምሳሌ ነው። እንደዚህ ብሎ ነው የሚናገረው። ለቅዱሳን ገንዘብ ስለማዋጣት ይልና ይህንን የሚዋጣው ገንዘብ የእግዚአብሔር ቤትን የሚሰራ ገንዘብ ነው። ይህንን የሚዋጣ ገንዘብ የእግዚአብሔር ቤተ መቅደስ የሚገነባ ገንዘብ ነው። ገንዘብ በእርግጥ ጌታ ራሱ የቻለ ጌታ ነው። ሰዎች ገንዘብን እንደ ጌታ ይቆጥሩታል። መጽሐፍ ቅዱስም ሲናገር ለሁለት ጌቶች መገዛት ትክክል አይደለም ወይም የእግዚአብሔር ፈቃድ አይደለም ብሎ ወይም አታደርጉ ብሎ መጽሐፍ ያስቀምጣል። እንደገና ደግሞ ጳውሎስም ሲያስቀምጥ ጢሞቴዎስ ላይ እንደዚህ ብሎ ይናገራል። ገንዘብን መውደድ የኃጢአትን ሁሉ ስር ነው ብሎ መጽሐፍ ሲያስቀምጥ ገንዘብ አስፈላጊ ነው። የትኛው ራዕይ ለመምራት አገልጋዩ ብቻ ሳትሆኑ ማንኛውም ሰው ገንዘብ ያስፈልገዋል። በገንዘብ ልብሱን ይገዛል። በገንዘብ ህይወቱን ይመራል ለጥቂት ጊዜ። ነገር ግን ራእዩና ነፍሱ ህይወቱን ገንዘብ ሊገዛ አይችልም። የሐዋርያት ስራ ምንድነው? የአንደኛ ቆሮንቶስ ምዕራፍ 5 ቁጥር 24 አካባቢ ተመልክታችሁ እንደሆነ እቺ 12 ዓመት ደም የሚፈስባት ሴቷ ስትመለከቱ በገንዘቧ መዳን ለማግኘት በገንዘቧ ፈውስ ለማግኘት ፈለገች፣ ዞረች ዞረች፣ ግን ምንም አላገኘችም ይላል መጽሐፍ። ስለዚህ ዛሬ እኔ ይህንን ለእናንተ የሚያቀርበው ጳውሎስ እንደተናገረ በገላትያ ላለችው ቤተ ክርስቲያን ወይም አብያተ ክርስቲያን የሚያስፈልገው ስለ ገንዘብ ማዋጣት ብሎ ምልክቱ ሲያስተላልፍ እዚህ ቦታ ላይ ዛሬ ደግሞ የምነግራችሁ ምንድን ነው? ይህንን አጥቢያ ይህንን ቤተ ክርስቲያን መሰራት ያለበት ጊዜ ላይና በገንዘብ የሚያገለግሉ ሰዎች በገንዘብ የሚረዱ ሰዎችን ስለሚያስፈልግ ነው። እዚህ ቦታ ላይ ቀድሜ እንዳስቀመጥኩላችሁ እግዚአብሔር ፈቃዱ ቢሆን እግዚአብሔር ቢረዳና በሕይወት ብንኖር ብዙ ስራዎችን እንሰራለን። ምናልባት ዶክተሮች ልትሆኑ ትችላላችሁ። የኢትዮጵያ ባለስልጣን በተለያዩ ስፍራ የሆናችሁ ሊሆኑ ትችላላችሁ። አንድ ሀሳቤን አዳምጡልኝና መልስ እንዲሰጡ እፈልጋለሁ። በርታ፣ እግዚአብሔር ከአንተ ጋር እንድትሉ እፈልጋለሁ። ምክንያቱም ይህንን አሁን ያለሁበት ይህንን ምልክት የሚያስተላልፈላችሁ በኢትዮጵያ በምዕራብ ሸዋን ቶኬ ኩታ የሚባል ጉደር ከተማ ውስጥ ከአምቦ አለፍ ብሎ ከአዲስ አበባ 20 ኪሎ ሜትር ላይ ያለው አጥቢያ ላይ ነው ያለው እና በዚህ ቦታ ላይ ብዙ ስራዎችን እየሰራው ነው ያለው። ምድሪቱ በጣም በጠላትና በብዙ አይነት ድግምትና ሟርት የተያዘ እንዲህ አገልግሎቶችን እንደምትመለከቱ በጣም ከባድ የሆነበት፣ ስለዚህ ይህን አገልግሎት እያገለገልኩ ዛሬ 3 ዓመት በደረሰበት ሰዓት ላይ በቤት ኪራይ ሲሰቃይ ሲቆይ ምንም ቤቴን ልጆችን ቤቴን በትራንስፖርት እየመጣሁ እንደዚህ እየዞርኩ ነው የሚያገለግሉ። ዛሬ ግን ግድ ሆኖ በእናንተ ፊት የቀረብኩት ይህንን ስፍራ እግዚአብሔር በአጋጣሚ ሰጠ። ይህንን ስፍራ ሲሰጥ ይህንን ባለቤት እግዚአብሔር ይባርከው፣ ልቡ የቀና ሰው ነው። ይህንን ስፍራ በርካሽ ብር ነው የሰጠና ይህን አጠቃላይ የምትመለከቱት እስከ ጫፉም ያለው አሁን ደግሞ ፊት ለፊት ላይ ያለው ይህንን ኮንፈረንስ አዘጋጅተን በገንዘብ የሚያገለግሉ ወይም የገቢ ማሰባሰብ ብለን ያዘጋጀው ኮንፈረንስ ላይ ይህንን አሁን ለዛ ከ21 ጀምሮ እስከ ቀጣይ ያለው እስከ 25 ያለው ኮንፈረንስ ያዘጋጀንበት ይህን የምንሰራበት ነው እና ምናልባት ጌታ ኢየሱስ ሲባርካችሁ በሀገር ውጭ ሆናችሁ በተለያዩ ስፍራ ሆናችሁ በጌታ ፊት አደራ የሚላችሁ እግዚአብሔር አምላክ እሱ ጻድቅ አምላክ ነውና ሊለምናችሁ አይደለም፣ ሊያበረታታችሁ እፈልጋለሁ። የሚለመን እግዚአብሔር እንጂ ሰው አይለመንም። የምድር ጌቶችን መጽሐፍ ስናገር ኃያላን የት አለ? ብርቶች የት አለ? ከነ ኃይላቸው ወደቁ፣ ከነ መሳሪያቸው፣ ከነ ስልጣናቸው ወደቁ ይላል። እግዚአብሔር ብቻ ነው ኃይለኛውና በየትኛው ስፍራ ሆናችሁ ይህን ድምጤ የሚሰሙ ወንድና ሴት ባሪያዎች እግዚአብሔር ይባርካችሁ። ኢትዮጵያ ላይ ብዙ አገልጋዮች እንደምትረዱ፣ ኢትዮጵያ ብዙ አገልጋዮች በእናንተ ምክንያት እየረዳችሁ እንደሆነና እኛም እንደነሱ ለመነሳትና ለማደግ እንደጀመረን ታውቃላችሁ። እግዚአብሔር ይባርካችሁ። ስለነሱን ባርካችኋለሁ። ዛሬ ግን በእናንተ ፊት ይህንን ከ3.5 እስከ 4 ሚሊዮን ነው የሚባለው ይሄ ቦታ አጠቃላይ በዚህ ጋር ያለው ንብረቶች አሉ፣ የተለያዩ ነገሮች አሉና ከዛ ጋር ሆኖ ግማሹ ቦታ ላይ ለመውሰድ ብለን አስበን ግን ምንም ለ church የሚሆንበት ነገር የለም። ይህንን እስከ መጨረሻ በጎ ስራው የሚቀጥል የእግዚአብሔር ሀሳብ ሲሆን አጠገብ ላይ እንድትሆኑ በአሜሪካ ላይ ያላችሁ፣ በኢጣሊያን ያላችሁ፣ በአረብ ያላችሁ፣ በተለያዩ ስፍራ ያላችሁ ሁላችሁም በጌታ ፍቅር እጠይቃችኋለሁ አጠገባችን ላይ እንድትሆኑ ይህንን ቃል በእናንተ ላይ አውጃለሁ። መጽሐፍ ምን ይላል? በዘራኸው ልክ ትቀበላለህ፣ የዘራችሁት ልክ ትቀበላለህ። እና 100% አምናለሁ። 10 ሚሊዮን የሚሰጥ አለ፣ 5 ሚሊዮን የሚሰጥ አለ። እንደገና ይህንን ወጪን እሸፍንላለሁ የሚችል ሰው አለ። በጌታ ፍቅር ነው የሚለምናችሁ። እግዚአብሔር አምላክ ይባርካችሁ። ምናልባት ደግሞ ወይም እንደ ሌሎች አገልጋዮች ብዙ ነገር እንደሚወራ አይነት በሌላ ሀሳብ የምትመለከቱም ከሆነ በታች ባለው ስልኮች ላይ ደውላችሁ እስከ አድራሻ መጥታችሁ ይህንን አገልግሎት ከኛ ጋር ማገልገል ትችላላችሁ። የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። አደራችሁ ወንጌልን አብሮ እናገልግል። ለምሳሌ በዚህ ቦታ ላይ አሁን አገልግሎቱን የምንሰጠው ይህንን የገቢ መሰብሰቢያ የምናደርገው ከመጋቢት 21 እስከ 25 ያለው የምናደርገው ምናልባት እኔ አልደርስም አገር ውጭ ነው ያለው ድምጤ ደርሶኛል የምትሉ በታች በኩል ያለው ባንክ ላይ or ደግሞ በስልክ ላይ ደውላችሁ ማድረግ ትችላላችሁ። አምላክ ይባርካችሁ። እውነት እግዚአብሔር የባረካችሁ ዘፋኞች ብትሆኑ፣ ሙስሊሞች ብትሆኑ እዚህ ጋር ያለው የሚያመልጠው ትውልድ እኔ በዚህ ከተማ ላይ ከመጣሁ ጀምሮ በ3 ዓመት ከ500 በላይ አባል ይዣለሁ። ይህንን አባል ደግሞ ገና ከዓለም የወጡ ወጣቶች ናቸው። ገና ብዙ ስራ መስራት የሚፈልጉ ናቸው። ከዚህ በፊት ሰይጣን በጫት በብዙ ዘመናቸው የሚበላ የነበሩ ልጆች ስለነበሩ ዛሬ ይህንን አጠገብ ላይ ቆሞ የሚረዳ ሰዎች ስለሚያንሱ በኦሮሚያ ክልል ያላችሁ፣ በደቡብ ክልል ያላችሁ፣ በተለያዩ ስፍራ ያላችሁ ጌታ ኢየሱስ ይባርካችሁ። ይህንን አብሮ እንድታገለግሉ በጌታ ፍቅር እያሳሰብኩኝ አገልግሎታችን እዚህ ኦሮሚያ ክልል ላይ የሚሰጠው ከአርብ እስከ እሑድ ይሰጣለሁ። ከአርብ እስከ እሑድ ባሉበት ላይ የለብቻ ጸሎት የሚሰጥ አለ። ቅዳሜ ጠዋት ከ2 ሰዓት ጀምሮ እስከ 6 ሰዓት የ guest house ተመዝግቦ ከተለያዩ ሀገር የሚመጡ ዛሬ 2 ዓመት ሆኗል። ለነዛ አገልግሎት ይሰጣል። እንዲሁም ደግሞ በአዲስ አበባ ላይ እንደዚሁ ሐሙስ ዕለት እንሰጣለን። እነዚህም ደግሞ በሳምንት 50ና 100 ሰዎች ተመዝግቦ የሚሰጥ ስለሆነ ተመዝግባችሁ እንደገና በስልካችሁ መልሰን ደውለን ጸጋ መካፈል ትችላላችሁ። አዲስ አበባ ላይም አገልግሎት ይሰጣል። አርባ ምንጭ ላይም እንደሱ እዛ ቦታ ላይም አገልግሎት ይሰጣል። እግዚአብሔር እየረዳን ብዙ ስራዎች እየሰራን አለን። አምላክ እግዚአብሔር ይባርካችሁ። ኢየሱስ ሆይ ቶሎና ማራናታ። ኢየሱስ ይባርካችሁ። ሻሎም። እንደምትመለከቱ ወዳጆቼ ይሄኛው አጠቃላይ ጌታ የሰጠን ስፍራ ብዙ ችግኝ ያለበት ቡና አለ እዚህ ቦታ ላይ ዙሪያ ሙሉ እነዚህ ቡናዎች ናቸው። ወደ ታችም አጠቃላይ 2000 ካሬ አጠቃላይ በእንደዚህ አይነት ነገር ነው እንትን ያለውና ይህንን ቦታ እንዳያመልጥ ባለሀብቶች፣ የተለያዩ የእግዚአብሔር ቤት ስራ እንዳይሰራ የሚፈልጉ ሰዎች ከስር እየገቡ እግዚአብሔር ይባርከው ሰውዬው ከሰጠን ይልቅ እነሱ በራሳቸው ፍላጎት ይህንን ስራ ራዕይ እንዳይቀጥል እግዚአብሔር ቤት እንደዚህ መልካም ስራ መልካም ነገር እንዳይኖር የሚያደርጉበት ከስር የሚንቀሳቀሱበት እንቅስቃሴ አለ። እግዚአብሔር ሁሉም የሚችል አምላክ ነውና ዛሬ በእናንተ ፊት እግዚአብሔር ፍሬያማ ያደርጋል። ይሄ ራእይ ብታገለግሉ በህብረትም ሆናችሁ በተለያዩ ስፍራም ሆናችሁ ይህንን ነገር ለመደገፍ፣ ይህንን አገልግሎት ለመደገፍ፣ ይህንን ራእይ ሰፊው ቦታው እግዚአብሔር ቢሰጥ ነገ እናንተም እግዚአብሔርን ታመሰግናላችሁ። እኛ ደግሞ መልካም ስራ ሰርተን ለእናንተ እናሳያለን። ይሄ ሰፊ ቦታ ነው፣ በጣም በጣም ትልቅ ቦታ ነው እና 3,500,000 በጣም ቀላል ነው። በአንድ ሰው የሚቻል ነው። ግለሰቦች እስከ 10 ሚሊዮን ነው እንከፍላለን የሚሉት። ነገር ግን ይህንን የእግዚአብሔር ቤት አደራ ይባካችሁ አብሮን ሁኑ። እዚህ ጋር ያለው እንደምትመለከቱ በብዙ በእግዚአብሔር እርዳታ በእግዚአብሔር ኃይል ይሄ መጀመሪያ የቦታው ባለቤት ብዙ ስራ ነው የሰራው። ግብርና ስለነበረ ብዙ አይነት ችግኞች እዚህ ውስጥ አሉ። ስለዚህ ይህንን ለ church በጣም በጣም እውነት እግዚአብሔር የሰጠ ስፍራ ነው እና እግዚአብሔር እየረዳን እግዚአብሔር እያገዘን እንግዲህ አሁን በዚህ እየተቸገርኩ ስላለ አደራችሁ ባላችሁበት እንድታገለግሉ በጌታ ፍቅር አሳስባለሁ። በዚህ ሰዓት ላይ የምትመለከቱ ሰዎች በክርስቶስ ኢየሱስ ስም ስልጣን መርገም ከሕይወታችሁ በእግዚአብሔር ልጅ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አዲስ በር ይክፈትላችሁ። እግዚአብሔር እንግዳ ነገር በሕይወታችሁ ላይ ያድርግ። እግዚአብሔር በሕይወታችሁ ላይ ያቀደውና ያለመው ዓላማ የሚቃወም አውሬ በኢየሱስ ስም ይመታ። የጌታ የእግዚአብሔር ጸጋ በሕይወታችሁ ላይ ይቀመጥ። የእግዚአብሔር ኃይልና የእግዚአብሔር ጉልበት በሕይወታችሁ ላይ በኢየሱስ ስም ይስራ። የሚከሷችሁ በኢየሱስ ስም ለዘላለም ይፍረስ። እግዚአብሔር አምላክ ይባርካችሁ። አብሯችሁን ሁኑ። እባካችሁ ይህንን አገልግሎት አብሮን አገልግሉ። ኢየሱስ ይባርካችሁ። በጥቂት ቀን አንድ ወር ባልሞላበት ሌላ ሰዎች ገብቶብኝ ሌላ ነገር እንዳያደርጉ፣ ሌላ ነገር እንዳያደርጉ ይሄኛው እባካችሁ አብሮ እንድትሆኑ በጌታ ፍቅር አሳስባለሁ። አምላክ እግዚአብሔር ይባርካችሁ። በሀገር ውጭ ያላችሁ ሰዎች እባካችሁ ወዲያውኑ ደውላችሁ ሀሳባችሁ ለእኔ ንገሩን። እግዚአብሔር አምላክ ይባርካችሁ። ጌታ ከእናንተ ጋር ይሁን።
ይህ አጥር እኮ ነው የዚህ አይነት ጥራት ነው። ጥራቱ ነው።
ቀራሩ የሚባል።
እ?
ፍሬው እንደ በርበሬ ነው።
እዛ በዛ
Bona. Bona. Bona.
Oh.
Irreen kee mul'achaa jira.
ፎቁ በዚህ ይቀጥላል።
ጠፍታ ነበር። የት? አዲስ አበባ። እቺ እዚህ ጋር እሷን ተባባሪ ነው። እችኛው እቺ እንደጠመጠመች እናትስ እሷንስ ምንድን ናት? እቺ ያዝላት። ምንድን ናት? እናቷ ነይ እናቷ። ዛሬ ይሸኛል። ጠላቶቻችሁ በኢየሱስ ስም ይወድቃሉ። አልተውክም እስካሁን እ?
ማለት ነው። ይሄን ቸርች ወሰዳለሁ።
እ?
በስፖርት ነው የሚጫወተው እዚህ።
አይ እዚህ ቤት ስፖርት ቤት ልታርጉት እንደ አልተውም አይደል? እስኪ ሽጉጥ ነው ፈንጂ ነው? እ? ፈንጂ። ይሄን አሸንፋ ያሸንፋል። በሉ ጠፋችሁ ጠፋችሁ በሉ ተቃጠል በሉ ልቀቅ እሱ። እስኪ እንዴት ሄዱ እዛ መሄዳችሁ እዚህ የጌታ የቱ ነው ወረኛ? ይሄ ወረኛ ምኑን ታሳያለህ?
ማንነቴና
ማንነቴ እስኪ እንዴት እንደም ታውቃለህ አንተ ዘንድሮ እንደዚህ ነው አይደል? እሺ ትላለህ፣ እሺ ትላለህ። ለዛም ከፍሎልህ ተከፍሎልህ
አለች እኮ።
አውጣው፣ ውጣ፣ አውጣው፣ ቶሎ በል። እምባለ ረቡማ ሂድ አንተ ራስህ አምጣ፣ አንተ ራስህን አምጣ። እምቢ ብሏል። ሄደህ አምጣ፣ አምጣ፣ ረቡማ ነው አምጣ። እዚህ በሰላም መምጣት እምቢ ብለሻል። በለው አምጣ። እዛው ነው እዛው ነው እዛው ነው እምባለች እኮ ራሱ ያምጣ፣ ችግር የለም። አጋር ነኝ። የትኛው ነው?
የእነሱ።
ግን ለምን ትቃጠላላችሁ?
ጉባኤ አራት ጊዜ እሳት እሳት። እዚህ church ብቻ ሳይሆን ጉደር ሁሉ ያቃጥላል። አጋርነታችሁ ጠፍቷል። ትችላለህ? ና ና ና ና ና ወደዚህ ና ና ና ትችላለህ ወይ? ይሄን ማውጣት ወደዚህ ና ውጣ ውጣ እየተቃጠለ አዎ ትችላለህ ወይ? ትችላላችሁ? ልጨምር ዘይቱ እዩ በደንብ አሁን ትለቃለህ አትለቅም? ትለቃለህ አትለቅም? አትለቅም? እየተቃጠልክ በዚህ የሚቆም መሰለህ? ቁጥ ብለህ እሳት ኤርሚያስን ትገላላችሁ ትገላላችሁ ወይ? ትገላላችሁ ወይ? እሳት እሳት እና የጉደር ከተማ ልቀቅ እሳት ሆነሽ አንድ ላይ አንድ ላይ ሶስት ጊዜ ጮኻችሁ ውጡ። አንድ ላይ አንድ ላይ ጮና አንድ ላይ አንድ ላይ እየጮኻችሁ እየጮኻችሁ ሶስት ጊዜ በአንድ አንድ ሆነ ሸመጨረሻ እነሱ ሸኛቸው። እኔ ዝም ብዬ የሚጮህ እንዳይመስልህ ከዛሬ ጀምሮ ቆርጠህ ያቃጥላል በኢየሱስ ስም። ና ቀጥል። ነይ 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 ወደዚህ ነይ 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 ወዴት ነው የምትሄጂው? አንቺም ነይ ሁለቶች ነይ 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 አጨብጭቡ ለጌታ ኢየሱስ። ምን ቀረ? ነይ ነይ ወደዚህ። ሌላ ቀን ተማሪ እሺ፣ ሌላ ቀን ተማሪ። እዚህ ጉርድ ካለ ከሌለ እገዛልሻለሁ። አላት አላት። ማን በምን አገኛችሁ? እሷ
አዎ።
በምን?
በፋሽን።
በፋሽን። ቆይ ምንድን ነው ፋሽን ይሰራል እዚህ እናንተ?
ልቀቀኝ ላሳየህ ከእኔም።
አሳይ ልቀቃችሁ። ለምን ጠላችሁ? እሷን ለምን ጠላችሁ? አዎ። ምን ታወራለች? ምን? አይዞሽ።
ምስኪን ወይኔ ምስኪን።
ሀገርን የሚገለው መንፈስ አይቃላ እንዲህ ተባብሮ ነው እሱ እሷ ብሎ የሚያስፈራ። ዛሬ እንዲህ ይሆናል። የእግዚአብሔር እሳት ይመጣና እንዴት እንደሚያቀይ 0 ዲግሪ out እንካ። ከአንተ የሚወጣው ኃይል የጠላትን መረጃ ይገላበጠዋል። አንሳቸው። ተነስ ተነስ ተነስ። አይጥ የቱ ጋር ነው የቀበርከው? አይጥ የት? ተነስ ተነስ ተነስ። አይጥ የት ቀበርክ?
እዛ ጋ።
እ?
አይሰማህም እንዴ?
የቱ ጋር? ሂድና አውጣው። በውጭ ነው በውስጥ ነው? በውጭ ነው በውስጥ ነው? በውጭ በኩል ውጣ። ሂድና አውጣው። አውጣ። ባለፈው እዚህ ጋር ጠጉር ነው የወጣው። የሰው ጠፍር አምስት ጣት ጠፍርና ጠጉር ነው የወጣው። እዚህ ውጣ! በል በል በረቱ ሳታረፈች በል። አንተ ደግሞ ጅብ ገለህ እዚህ ከተማ የቱ ጋር አስቀመጥክ? እ? ምን እንደሆነ አስቀመጥክ? እ? የጨርቅ እንዲሸተው በል አስቆፍረው አስቆፍረው።
Kan hojjetame.
18 ቁጥር አለ እሱ ላይ።
Quxurii 18tu jira.
ምንድን ነው ስል በ18,000 ብር ሰርቻለሁ።
Maayini jennaan 18,000 hojjedheera.
መሞት አለባት ይላል።
Du'uu qabdi jedha.
እግዚአብሔር እንዲህ አለኝ፣ ገልብጬዋለሁ።
Waaqayyo akkana jedhe. Garagalcheera.
አንድ 2 3 ባይከስ እግርና እጅሽ ላይ የተሰራው ድግምት እግዚአብሔር
Harka kee fi miilli kan irratti digimtiin hojjetame Waaqayyo cabseera.
ሰበረው።
Cabseera Waaqayyo.
ለጌታ ኢየሱስ። ልጁን ወደዛ ስጡና አንቺ ላይ የተሰራው ዛሬ 4 ሰዓት ከ32 ደቂቃ ዛሬ አንድ ሹፌር ጋር ተያይዞ ምንድን ነው ግንኙነት አለው? አንድ ሹፌር
ባለቤቴ።
የት ነው ያለው?
እዚህ ነው ያለው።
እዚህ ነው ያለው። እና ታዲያ እንዳትግባቡ መካከላችሁ ለምንድን ነው የገባው?
እንደውም የዛሬ ሳምንት ነው የገባሁት ከቤት ወጥቼ።
ከቤት ወጥተሽ ዘንዶውኑ ይገደላል። ከዚህ በላይ እንዴት ይናገር እግዚአብሔር እዚህ ሀገር እንጂ። በድንገት ያንተ ነገር ላይ የገባ እግዚአብሔር ዛሬ ይሰብረዋል። ሰይጣን ምን ታውቃለህ? ጥቂት ዓመት ነው አንቺ ፊት ያለው ወይ ደግሞ በቀናት ከቆጠርኩኝ አንቺ ሁለት ነው ያለው። ጠላቱን እንደምንም ብሎ መግደል አለብኝ ነው የሚለው። ሁለተኛ ደግሞ ራስሽ መርዝ ስንት ጊዜ ይሄ ገመድ ትክክል ነው። መርዝ ስንት ጊዜ፣ ማብራት ስንት ጊዜ ግን አልቻልሽም። ልቀቃትና እርሱ አስተኛ አስተኛ እዚህ ጋር አስተኛ አይገላትም። ካፋርቶና ስኪያ በሶስት ከተማ ስምሽን አንደኛው ስምሽን ስጠራ የት እንደሚያገኝ ታውቃለህ? አንደኛ ስም ዱካም ምን አለ እዛ?
እዛ ያለው ባለቤቴ።
አንደኛው ስም፣ ሁለተኛ ስም ሱሉልታ። ምን ትዝ ይላል ሱሉልታ? ሶስተኛ ስም ጎሮሶሌ። ምን ትዝ ይልሻል ጎሮሶሌ?
ጎርሶ ያው የእሱ ቤተሰብ ወደዛ ናቸው።
እጅ ከፍ አድርግ። እኛ ደላላው ዛሬ ይመታል። የሞት አዋጅ ካንተ ይገለበጣል። ወይ እችን ማይክ ብለን ያስተካክልኛል። ስንት ቀን ነው ለሞት የሚቀር ያልኩሽ? 3 ቀን። ለዛም ሶስት ጉድጓድ አውጅና አልሞትም በይስ።
አልሞትም።
ይገርምሻል፣ የበላሽው ያቃጥላል እንጂ ይህንን እስከታች ደግሞ አጥንቶችሽን ይነዝራል፣ ያቃጥላል ወደታች።
በጣም በጣም ነው የሚያመኝ ይሄ።
ይህም ያቃጥላል። እንግዳውስ የነገሬ ቁልፍ የያዘው እግዚአብሔር ዛሬ በኢየሱስ ስም ወደ ቤት ይግባ። በኢየሱስ ስም። ሂድ እስኪ አባ፣ እዛ ጋር አንድ ልጅ አለች። አፈረሰው። አንተ ሱቅ ላይ እኔ ሄጄ አውቃለሁ? አላየኸኝም አይደለም? የአንተ ሱቅ ጋር ሄጄ በዛ ከሱቅ በዛ በኩል ሻይ ቡና አለ።
አለ።
ሰው የሚቀመጥበት አለ።
አለ።
ከሱ አለፍ ብለህ ወደ ታች የሚወስድ መንገድ አለ።
አለ።
ከታች በኩል ተማክሮ ሱቅን ገልብጦ የሚዘርፍ ዘራፊ እግዚአብሔር ይገለብጣል።
አሜን።
እባካችሁ አይዛብ የሆነ ሰው ዛሬ ቀን ይሁን ነው አይደለ? ከዛሬ ቀን ያለፉት ሳምንት 4 ቀን ስናነሳ ምን ቀን ላይ ይውላል? እሑድ አንሺ፣ ቅዳሜ አንሺ፣ አርብን አንሺ፣ ሐሙስን አንሺ፣ ሮብ አንቺ እስካለሽበት መጥቶ ያማከረ ሰው አለ? በቃ በስራ ጉዳይ በምን ጉዳይ መጥቶ የተማከረ አለ? በዚህ ሳምንት መረጃሽ ተወስዶ ቀን 6 መች ላይ ነው የሚውለው? በቀን 6 ላይ ያንቺ መረጃ ሄዶ እችን ከተማ በእግር እንዳትቆሚ አብደሽ እንድትለቂ።
ጉልበት።
አጨብጭብ ለጌታ ኢየሱስ።
ኦና ካርታ እንዲቀየር የሚደግምብህ ደጋሚ ዛሬ ጌታ ይሰብረዋል።
እንግዲያውስ እንደዚህ በይ፣ ምልክቱን ይጨርስ። እቺ ከተማ ላይ በአይን ማየት የለባትም። አንድ ወይ ከዛ ሀገር አንዳንድ ጠፋ ወይ ሽባ ሆና እንድትቀመጥ።
በጣም ነው የሚያምዳገት፣ ራሱ መውጣት አልችልም።
አችልም እና ቃል መጣ ዛሬ። ሽባ ሊያደርግ የወጣ እግዚአብሔር ገለበጠው።
ወዳ ገለበጠ በልሽ እባካችሁ።
Okay፣ አንቺም እዚህ ጋር ሁኚ። Deliverance ያስፈልጋል። የስራ በር እግዚአብሔር ከፈተው።
የስራ በር እግዚአብሔር ከፈተ።
አሁን ምንድን ነው የምትሰራው?
ወደ እርሻ ዞር።
ዞረሃል። እግዚአብሔር ድብን አድርጎ ይባርካል።
አሜን።
በሬ አለ አሁን?
አለኝ።
አንድ ነው ስንት?
ሁለት ነው።
ሁለት ነው።
አዎ።
ሰባት አልጨነግፍም፣ አልጨነግፍም። ድገም። የሚገርም ምን እንደሚሰራ አላውቅም፣ ግን እግዚአብሔር ቀጣይ ዓመት መኪና የያዙ ሰዎች መካከል ራስህ ትይዛለህ። የራስህ ምን አልኩ? የራስህ መኪና ዘና ብዬ ነው እየከሰሰ ትሄዳለህ። መኖሪያ ይቀጥላል። እንዲህ አለ እግዚአብሔር፣ ምን ይበላል ምን ይጠጣል ስል ከተማይቱ ላይ የውፋ ትቀጭናለህ።
አሜን።
ምንድን ነው የምትሰሪው? ዘጋሽ እና ትችላለህ። ትልቅ ምግብ ቤት ይከፈት።
አዎ ይከፈት።
እ?
እግዚአብሔር ፍቃድ ከሆነ ይከፈት።
ይከፈት። ትልቅ ምግብ ቤት ተከፈተ። እሱ ትንሽ ተከፍቶ የተወሰነ ከሰራሽ በኋላ ወደ ሌላ shift ትሆናላችሁ።
አሜን።
እግዚአብሔር እንዲህ አለ፣ ቁልፍ የሰጠው እኔ እግዚአብሔር ነኝና አሁን የተነሱባችሁን ጠላቶችን በእድገት ታሸንፋላችሁ። አጨብጭቡ ለጌታ ኢየሱስ።